ውድ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ደግሞ ብቅ ብያለሁ ማለት ነው። ዛሬ ያው እንግዲህ ሩዝ በአትክልት እንዴት እንደምንሰራ ላሳያችሁ መጥቻለሁ ማለት ነው። እንግዲህ የሚያስፈልጉኝን ግብአቶች እዚህ ጋር አቅርቤያቸዋለሁ ሁሉንም ማለት ነው። እና እንግዲህ ዛሬ እንዴት አድርገን ሩዝ በአትክልት እንሰራለን የሚለውን አሳያችኋለሁ ማለት ነው። ተከታተሉኝ። እዚህ ጋር እንግዲህ ሩዝ አለን፣ እዚህ ጋር ስኖበር አለ፣ እዚህ ጋር ደግሞ ሎዝ አለን። ይሄ እንግዲህ ፎሶሊያ፣ جزر፣ በዝላ እና ደግሞ ይሄ ዶራ ነው ማለት ነው። مشكل ነው ማለት ነው። እዚህ ጋር ሽንኩርት አለ፣ እዚህ ጋር ቀረፋ አለ፣ እዚህ ጋር ጨው፣ ቅመም፣ ዶሮና ዘይት አለ ማለት ነው። አሁን ቀጥታ ወደ አሰራሩ እንሄዳለን ማለት ነው። ተከታተሉ ተከታታዮቼ። አሁን ዘይት እንጨምራለን ማለት ነው። ዘይት እናስገባለን። ከዛ እዚህ ጋር ያዘጋጀሁትን ሽንኩርት ግማሹን ነው የምጨምረው ማለት ነው። ግማሹን ደግሞ ለአትክልት አስቀምጣለሁ ማለት ነው። ከዛ ሽንኩርታችንን እንጨምራለን በዚህ መልኩ ማለት ነው። ቀንሰን ነው የምንጨምረው፣ ሁሉንም አናስገባም። ያው እንግዲህ ሽንኩርታችንን እስከሚበስል በደንብ መስራት አለብን ማለት ነው። እናማስለዋለን። ያው ዘይቱን እናንተ እንደሚበቃችሁ መጨመር ትችላላችሁ። እኔ አሁን ይሄን ዶሮዋን እንዳበስልበት ነው ማለት ነው። ይህን በደንብ እናበስለዋለን ማለት ነው። ሽንኩርታችንን ቀላ እስከሚል ማብሰል አለብን። ውድ ተከታታዮቼ እንግዲህ በዚህ መልኩ እየበሰለልን ነው። በዚህ መልኩ እየበሰለ ነው ሽንኩርታችን ማለት ነው። ከዛ አሁን ምን እንጨምራለን መሰላችሁ? ቅመም እናስገባለን። ከዛ ደግሞ ምን እናማስላለን ይሄን ቅመሙ ሽንኩርት ጋር ማለት ነው። ይህ እንደዚህ ስታደርጉት ዶሮዋ በደንብ ቅመሙን እንትን ታነሳላችኋለች ማለት ነው። ከዛ ቆንጆ እንትን ይኖረዋል ማለት ነው። አሁን ከዛ በመቀጠል ምን መሰላችሁ የምናደርገው? ዶሯችንን እናስገባለን። ከዛ ይሄን በደንብ ማገላበጥ ይጠበቅብናል። እዚህ ጋር ያለውን ቅርፋውን እንጨምራለን። ከዛ ይሄን በደንብ እናገላብጠዋለን ማለት ነው። ውድ ተከታታዮች እንግዲህ ተመልከቱ፣ ዶሮዋ እንደዚህ በደንብ መገላበጥ አለባት ማለት ነው። አያችሁ በቃ ከዛ የቅመሙን ሽንኩርቱን ጣዕሙን እሷ ታነሳለች ማለት ነው። ከዛ በመቀጠል ምን እንጨምራለን መሰላችሁ? ጨው። ሲቀጥል ደግሞ እንደዚህ በደንብ እንትን ስትሏት ደሟ ወደ ውጭ አይወጣም። ገባችሁ? እዛው እንዲቀር ነው የሚያደርገው እና በደንብ እንደዚህ ዶሮዋን እንትን ማለታችሁን አትርሱ ማለት ነው። ማገላበጣችሁን በደንብ አገላብጡት። ከዛ በቃ አሪፍ ይሆናል ማለት ነው። ከዛ በመቀጠል አሁን ውሃ እናስገባለን። ውሃ እናስገባለን ማለት ነው። በዚህ መልኩ ውሃ ይገባል። አሁን በቃ በዚህ መልኩ ውሃ ገብቷል ማለት ነው። ዶሮአችን እንድትበስል እንተዋታለን ማለት ነው። ከዛ አሁን ዶሮአችን በዚህ መልኩ እንተዋትና እንከድናለን ማለት ነው። ከዛ እንከድነዋለን። አሁን 30 ደቂቃ ትተና ከ30 ደቂቃ በኋላ እንመለሳለን ማለት ነው። ውድ ተከታታዮች፣ እዚህ ጋር እንግዲህ ዘይት አድርገን ትንሽ ሮዙን አድርገን ከዛ እንደዚህ እናመራለን ማለት ነው። እንግዲህ ተከታታዮች በዚህ መልኩ የሆነ ነው። አሁን ስኖበሩን እንጨምረዋለን ማለት ነው። ምክንያቱም ስኖበሩ ብዙ ደቂቃ አይፈጅም፣ በጣም በአጭር ሰዓት ውስጥ ስለሚበስል ከዛ እንደዚህ አድርገን ያው ለውዙ ትንሽ ሰዓት ይፈጃል። ይሄ ግን ያው ብዙም ሰዓት አይፈጅም፣ በአጭር ሰዓት ውስጥ ነው የሚበስለው። ለዛ ነው ትንሽ ለውዙን ካበሰልን በኋላ ይሄንን እንጨምረው አሪፍ ነው ማለት ነው። እንግዲህ በዚህ መልኩ እየበሰለ ነው። ብዙ ሰዓት አይፈጅም፣ በጣም አጭር ሰዓት ነው የሚበቃው። ከዛ እንደዚህ ካደረጋችሁ በኋላ በዚህ ላይ ታደርጋላችሁ ማለት ነው። ከዛ ይሄን እንደዚህ አድርጉት። ያው እንግዲህ መንደር ያደረኩበት ዘይቱ እንዲመጣው ነው ማለት ነው። በቃ በዚህ መልኩ እንግዲህ ውድ ተከታታዮቼ ዶሯችንን እናወጣለን ማለት ነው። ዶሯችን በስሎልናል፣ እናወጣለን። ዶሯችንን ካወጣን በኋላ ውድ ተከታታዮች እንግዲህ መረቁን እዚህ ላይ አድርገዋለሁ ማለት ነው። ከዛ አሁን እዚህ ምን አደርጋለሁ? ዘይት እናስገባለን። ዘይት ካስገባሁ በኋላ ሽንኩርት ከዛ በመቀጠል ያው እንግዲህ እንደዚህ ሽንኩርት እናበስለዋለን ማለት ነው። ሽንኩርታችንን እናበስላለን። በዚህ መልኩ ሽንኩርታችንን እናበስላለን። ውድ ተከታታዮች እንግዲህ ሽንኩርታችን በዚህ መልኩ እየበሰለ ነው። ሽንኩርታችንን በዚህ መልኩ እናበስለዋለን ማለት ነው። እንግዲህ እንደምታዩት እየበሰለ ነው። ከዛ ትንሽ የባህራት እናደርግበታለን ትንሽ ማለት ነው። አሁን ደግሞ ትንሽ ጨው፣ ከዛ በመቀጠል ያው እዚህ ጋር አትክልቱን ነው የምናደርገው ማለት ነው። አትክልቱን ነው እንግዲህ እንደዚህ የምናደርገው። ከዛ ያው በደንብ እንደዚህ እናቀላቅለዋለን ማለት ነው። እንደዚህ በደንብ እናቀላቅለዋለን። ከዛ ትንሽ ከደን አድርገን ነው ትንሽ ደቂቃ ከደን እናደርገዋለን። ወደ ቻናል ተከታታዮች እንግዲህ አትክልቱን አያችሁት በዚህ መልኩ ሆኗል ማለት ነው። አትክልቱ በዚህ መልኩ ነው። አሁን ምን እናደርጋለን መሰላችሁ? በመቀጠል ሩዝ እናስገባበታለን ማለት ነው። ያው እዚህ ጋር አጥበን ያዘጋጀነው ሩዝ አለ፣ እሱ ይገባል። ከዛ ሩዙን ካስገባን በኋላ እንቀላቅለዋለን ማለት ነው። እንደባልቀዋለን። ውድ ተከታታዮች አሁን በዚህ መልኩ ቀላቅለነዋል ማለት ነው። እያችሁት እንደዚህ ይሆናል። ከዛ ምን ታደርጋላችሁ መሰላችሁ? እዚህ ጋር መረቁን እንጨምረዋለን ማለት ነው። መረቁን እናስገባለን። መረቁን ካስገባን በኋላ ያው እንግዲህ በዚህ መልኩ ሆኗል። አሁን ከድነን እንተዋለን ማለት ነው። ከ10 ደቂቃ በኋላ እንመለሳለን። አሁን በቃ በዚህ መልኩ ሆኗል። ከድነን እንተዋለን። ሩዛችንን ከፍተን እናየው። Wow አያችሁት? በዚህ መልኩ እየበሰለ ነው ሩዛችን ማለት ነው። አሁን ቀጣይ ዶሯችንን እናስተካክላለን። ሩዛችን በዚህ መልኩ እየበሰለ ነው። አሁን እንግዲህ እንደምታዩት ነው። ውድ ተከታታዮች አሁን እዚህ ጋር ምን አለ የመሰላችሁ? ምንድን ምንድን ማደረግኩት እዚህ ጋር ሎሚ፣ ዘይቱን፣ ከቸብና ዘባዴ፣ ጨው አድርጌያለሁ ማለት ነው። እና አሁን ምን እናደርጋለን መሰላችሁ? ይሄን እዚህ ላይ እንቀባለን ማለት ነው። ዶሮዋ ላይ እንደዚህ እያደረግን ዶሮዋ ላይ እንቀባለን። አያችሁት? ዶሯችን አሁን በዚህ መልኩ ቀብተነዋል ማለት ነው። ያ እንደዚህ ተቀብቷል። ከዛ በመቀጠል አሁን ወደ ፍረን እናስገባለን። ፍረን ውስጥ ይገባል ማለት ነው። እንግዲህ በዚህ መልኩ አያችሁት? በዚህ መልኩ ፍረን አስገብቼዋለሁኝ። ከ10 ደቂቃ በኋላ እንመለሳለን። የቻናሌ ተከታታዮች እንግዲህ ዛሬ ሩዛችን በዚህ መልኩ አልቋል ማለት ነው። ይህንን ይመስላል። በዚህ መልኩ አዘጋጅተን ጨርሰናል ማለት ነው። እንግዲህ ከወደዳችሁት like፣ comment፣ subscribe ማድረጋችሁን አትርሱ። ይህን ይመስላል። አበረታቱኝ አዲስ ስለሆንኩ ማለት ነው። እንግዲህ የዛሬው ምግባችን በዚህ መልኩ ተጠናቋል። ሰላም ለሀገራችን፣ ሰላም ለኢትዮጵያ እያልኩ በዚህ መልኩ እሰናበታችኋለሁ ማለት ነው።